ኢትዮጵያ በተለይ በሰሜኑ ክፍል ለረዥም ዘመናት ስርዓተ አምልኮ ሲፈጸምባቸው የነበሩና አሁንም እየተፈጸመባቸው የሚገኙ የሚዳሰሱና የማይዳሰሱ መንፈሳውያን ቅርሶች ባለቤት መሆኗ እሙን ነው። ከነዚህ መንፈሳውያን በዓላት ውስጥ በሰቆጣ ላሊበላና አካባቢው ምዕመናን ዘንድ የሚከበረው የሻደይ የምስጋና ጨዋታ ልጃገረዶች በአማረ ልብስ ደምቀው አሸንድዬ በሚባል የቄጤማ ጉንጉን ወገባቸውን አስረው እየተጫወቱ የሚያከብሩት በዓል አንዱ ነው። ከነሐሴ 16 እስከ ነሐሴ 21 ቀን ድረስ የሚከበረው ይህ በዓል በዋግምራ ሻደይ፣ በላስታ አሸንድዬ፣ በትግራይ አሸንዳ፣ በቆቦ አካባቢ ሶለል፣ በአክሱም አካባቢ ደግሞ አይነዋሪ በሚል ስያሜ ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊት መሰረት የሻደይ በዓል መጽሐፍ ቅዱሳዊ መነሻ ያለው ሲሆን የቤተ ክርስቲያን ሊቃውንት እንደሚናገሩትም የአዳም ከገነት መባረር፣ የኖህ ዘመን የጥፋት ውሃ፣ የዘመን መለወጫ፣ የመጥምቀ መለኮት ቅዱስ ዮሐንስ አንገት መቆረጥ፣ የቅድስት ድንግል ማርያም ትንሣኤ ወይንም ፍልሰታና በተለይም የድንግል ማርያም ትንሣኤ ወይንም በዓለ ፍልሰታ ከሻደይ በዓል ጋር የጎላ ግንኙነት እንዳለው የቤተ ክርስቲያን መምህራንና የሀገር ሽማግሌዎች ይናገራሉ። ከሃይማኖታዊ ዳራው አንዱ ስነ መለኮት የሻደይ በዓልና የጥፋት ውሃን እናገናኛለን። በኖህ ዘመን በተከሰተው የጥፋት ውሃ በኋላ ውሃው መጉደሉንና አለመጉደሉን እንድታጣራ ኖህ እርግብን በላካት ጊዜ በምድር ሰላም መሆኑን የለመለመ የወይራ ቅጠል ይዛ በመምጣት ለኖህ የምስራች ነግረዋለች። ከዚሁ ጋር በተገናኘም በዓሉ ያንን ለምለም ቅጠል ወገባቸው ላይ በማሰር ከጨለማ ወደ ብርሃን ተሻገርን ሲሉ ማክበር እንደጀመሩ ድርሳናት ያትታሉ።
በሀገሪቱ ለዘመናት የተከበረው ይኸው በዓል በባለፉት ሁለት ተከታታይ ዓመታት በኮቪድ-19 ወረርሽኝና በሰሜኑ የሀገሪቱ ክፍል በተከሰተው ጦርነት ሳቢያ አለመከበሩን ተከትሎ የአሁኑ በዓል ልዩ ስሜት የሚፈጥር መሆኑንም ጣቢያችን ያነጋገራቸው የበዓሉ ታዳሚያን አስተያየታቸውን ሰጥተዋል።
ማለት በአንዳንድ ነገሮች በኮሮናም በሀገራችን ላይ በነበረው ወቅታዊ ሁኔታም ሳይከበር ቆይቷል እና በጣም ደስ የሚል በዓል ነው። ደስ የሚለው የዘንድሮ ከብዙ ሀገራት መጥተው ነው እያከበርን ያለ ነው። ትኩረትን እየሳበ ነው ያለው በዚህ ሰዓት፣ በጣም ደስ ይላል።
ነው። በጣም የሚያምር ነው። ልጆቹ ጥልፋቸው፣ ልብሳቸው፣ ጌጣቸው፣ ጸጉር አሰራራቸው ምናቸው ማለት በፊት ሰቆጣ መጥቼ አውቃለሁኝ፣ ግን እንደዚህ በዓል ላይ እንደዚህ ሻደይ በዓል ላይ ተገኝቼ አላውቅምና አሁን ፎቶ ላይ የምናየውን ይሄ ድሮ ቀረ ማለት ይሄ ፎቶ አይተሽ ይሄ የድሮ ነው የምትይው ፎቶ የለም፣ ልክ እሱን በቃ በአካል መጥተሽ ለካ እዚህ አለ ሁሉም ነገር ድሮ አልቀረም። ሁሉ ባህላቸውን ጠብቀው ምናቸውን ጠብቀው አምሮባቸው ዘንጠው እኛንም እንድንመጣ አድርገው አይደል? ባህላቸውን ባያከብሩ ባይጠብቁ ኖሮ እኛም ለማየት አንመጣም። ይሄ ሁሉ እንግዳ ለማየት አይመጣም ነበርና ባህላቸውን ጠብቀው ምናምን ስላገኘናቸው የሰቆጣ ህዝቦች በጣም ነው የምንወዳቸው። የአገው ህዝቦች አሁንም ባህላችሁን ጠብቁ፣ ባህላችሁን አስቀጥሉ። እኔም እዚህ ስለተገኘው ከጓደኞቼ ጋር በጣም ደስተኛ ነኝ።
የባለፈው አመት ያው ሰላም አልነበረም። ሀገራችን ጥለን ስደት ነው ወደን የነበረው። አሁን ደግሞ ሰላም በመሆኑ ደስ ይላል። ያው ከዚህ የተሻለ ቢሆን ደግሞ ደስ ይላል የዛሬ አመት።
በዓሉ በጣም ጥሩ ነው የነበረው። ቀደም ባሉት ወርሃቶች የተጠና ዝግጅት የተደረገበት በዓል ነው የነበረው። እንግዲህ እንደዛ እያልን እስከ ዛሬ ደርሰናል። ከክልልና የመንግስት ትልልቅ የስራ ኃላፊዎች ተገኝተው ነበር። በየአካባቢው ያሉ ወረዳዎችም ተጫዋቾቻቸውን ይዘው እዚህ አውድ ላይ ያያችሁት መድረክ ላይ ተገኝተዋል። በዓሉንም ምንም ይዘቱን ሳይለቅ በጠበቀ በጥሩ ሁኔታ አክብረን ነው የዋልነው።
እናቶችና እህቶች በአደባባይ ወጥተው የድንግል ማርያምን ትንሣኤ እርገት እንደ ነጻነታቸው ቀን በመቁጠር ከበሮ አዘጋጅተው አሸንድዬ የተባለውን ቄጤማ በወገባቸው ታጥቀው ምስጋና በማቅረብ በዓሉን እንደሚያከብሩ የሃይማኖት አባቶች ይናገራሉ። በአጠቃላይ የሻደይ ጨዋታ የፍልሰታ በዓል መከበር ከጀመረበት ጊዜ አንስቶ በምዕመኑ ዘንድ ለበርካታ ዓመታት እየተከበረ የኖረ ሃይማኖታዊም ባህላዊም በዓል ነው። ተጨማሪም ከሃይማኖታዊ አከባበሩ በዘለለ ደግሞ ባህላዊ ዳራ ባለው የሻደይ አሸንድዬ ሶለል በዓል ላይ ያላገቡ ልጃገረዶችና ወጣት ወንዶች በባህላዊ አልባሳት ተውበውና ደምቀው በመውጣት ለትዳር የሚተጫጩበት በዓል መሆኑም ጭምር ይነገራል።